ደግሞ ጌታ ዛሬ ያስተምረናል። ዮሐንስ ወንጌል መጽሐፍ ምዕራፍ 11 ቁጥር 28። ለምንወደው ለእግዚአብሔር ቃል ክብር የምንችል ሰዎች ደስ እያለን ቆመን ይህን የተወደደ ቃል እናነባለን። የእግዚአብሔር ቃል ሲነበብ እንደዚህ ይላል። በኢየሱስ ስም አነባለሁ። ይህንንም ብላ ሄደች፣ እህቷንም ማርያምን በስውር ጠርታ መምህሩ መጥቷል፣ ይጠራሽማል አለቻት። እርሷም በሰማች ጊዜ ፈጥና ተነሳች፣ ወደ እርሱ መጣች። ኢየሱስም ማርታ በተቀበለችበት ስፍራ ነበረ እንጂ ገና ወደ መንደሩ አልገባም ነበረ። ሲያጽናናት ከእርሱ ጋር በቤት የነበሩ አይሁድም ማርያም ፈጥና እንደተነሳች እንደወጣች ባዩ ጊዜ ወደ መቃብር ሄዳ በዚያ ልታለቅስ መስሏቸው ተከተሏት። ማርያምም ኢየሱስ ወዳለበት መጥታ ባየችው ጊዜ በእግሩ ላይ ወድቃ ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተም ነበር አለችው። ኢየሱስም እርሷ ስታለቅስ ከእርሷም ጋር የመጡ አይሁድ ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱም ታወከ። ወዴት አኖራችሁት አለ። እናመሰግንሃለን። በአንተ ምክንያት የሆነውን ሁሉ እንድንሆን እግዚአብሔር አምላክ ሆይ ችለናል። በዚህ የተሰበሰብን ሁሉ በምሕረት ብዛት የተያዝን ሰዎች ነን። ጸጋ የበዛልን፣ ምሕረት ያልተጓደለብን፣ ፍቅር የተትረፈረፈልን፣ በሕይወት መንገዳችን ሁሉ ክንድህ የረዳን ሰዎች ነን። በሕይወታችን እየገለጥከው ስላለ ጸጋና ምሕረት በጌታችን በኢየሱስ ክርስቶስ ስም ከፍ እናደርግሃለን። ጌታ ሆይ አንተ የሕይወታችን ባለቤት ነህ። የመውጣት የመግባታችን፣ የከፍታዎቻችን፣ የስኬቶቻችን፣ የመኖራችን ምክንያት አንተ ነህ። በአንተ ላይ እንታመናለን፣ አንተን እንደገፋለን። ካንተ የተሻለ ቦታ የለንም ጌታ ሆይ፣ ካንተ የተሻለ አማራጭ የለንም። የሕይወት ዘመናችን ውሳኔያችን አንተ ነህ ጌታ ሆይ። ነፍሳችንን የምታድን ለዘላለም የተቤሻት ደግሞ እግዚአብሔር አምላካችን ሆይ ተስፋችን የሆንክ አንተ ነህ። ስለዚህ ዛሬም በፊትህ አለን በደስታ ምትለልን ልንሰማ እግዚአብሔር ሆይ ከቃል ምክር ልንቀበል ለነፍሳችን ደግሞ እግዚአብሔር የሚጠቅማትን የሚበጃትን ነገር ልንወስድ መጥተናል። በቃል ብርሃን በኩል እንድታገኘን በኢየሱስ ስም እንጸልያለን። እግዚአብሔር አምላካችን ሆይ በዚህ የተሰበሰብን ሁሉ አባት ሆነ ያሳለፍከው ሕዝብ ነው ጌታ ሆይ። ማንም ሰው በራሱ ጉልበት ችሎ የመጣ የለም። የዛሬን ቀን ለማየት በራሳችን ያዋጣነው ትንሽ የምታክል እንኳን ጉልበት አቅም የለም። እግዚአብሔር አምላካችን ሆይ ማይቻለውን ችለህ እግዚአብሔር ሆይ የተከፈተውን ዘግተህ የጠላትን አንደበት እግዚአብሔር ጸጥ አሰኝተህ ከመንጋጋ መካከል ነጥቀህ ያወጣው ሕዝብ፣ በደምህ የተቤዠኸው ሕዝብ፣ በምህረት ያቆምከው ሕዝብ ዛሬም በፊትህ ቆሟል። ልንሰማህ እንጓጓለን። ደስታህን በመካከላችን ፈጽመው። ሐሳብህ ያለ መጓደል በኢየሱስ ክርስቶስ ስም የተገለጠ ይሁን። ጌታችን ሆይ እየወደድንህ እንድንጨምር፣ እየቀረብንህ እንድንጨምር፣ እየሰማንህ እንድንጨምር እግዚአብሔር ሆይ በመገኘትህ ውስጥ በመኖር እንድትባርከን በኢየሱስ ስም ጸልያለሁ። መምህራችን መንፈስ ቅዱስ ቃልህን አስተምረን፣ እንወድሃለን በጌታችን በኢየሱስ ስም። በምድር እየኖረ በነበረበት ወቅት ለብዙዎች ወዳጅ ደግሞ ፈላጊም ለሌላቸው እና ደግሞ በወዳጆች መካከል ላልተከበቡ ለተጣሉም ሰዎች ደግሞ የቅርብ የሆነ ጓደኛ ነው። መጽሐፍ ቅዱሳችን እንደሚነግረን ሩቅ ያልሆነ ለመቅረብ ደግሞ ለመንካት አብራችሁ ልትሆኑ ከወደዳችሁ እና ማይቻል አይነት አልነበረም ጌታ። እና ለሁሉ የቀረበ የተመቸ ሀሳባችሁን ለመስማት ህመማችሁን ለመፈወስ ያለባችሁን ጥያቄ ለመመለስ ሩቅ ያልሆነ የልብ የሆነ ወዳጅ እንደነበር መጽሐፍ ቅዱሳችን በደንብ አድርጎ ያስተምረናል። እና አሁን እንደምንመለከተው እንደዚህኛው መጽሐፍ ክፍል ቀደም ባሉት ቁጥሮች እኔ ባላነበብኳቸው በምዕራፍ 11 ቁጥር 1 ጀምሮ ሲጀምር እንደምታስተውሉ ከማርታና ከማርያም መንደር አንድ አልዓዛር የተባለ ወንድም ነበራቸው። እና ይሄ ወንድማቸው ደግሞ ለነሱ ወንድም ከመሆን ባለፈ ለጌታችን ለኢየሱስ ክርስቶስ ወዳጁ ነበረ። እና ወዳጁ ብቻ አልነበረም፣ ጌታችንም ለአልዓዛር ወዳጁ ነበር፣ ይዋደዱ ነበር። በሁለቱ መካከል የፍቅር ግንኙነት አለ። በጣም ነው የሚዋደዱት፣ ወዳጅ ነው። እና ታሞ እንደነበር መጽሐፍ ቅዱሳችን ይነግረናል። ከዚህም የተነሳ ቢጨንቃቸው እህቶቹ ለሚወደው ለጌታው መልእክት ላኩበት። የላኩበት መልእክት ታስታውሳላችሁ። የምትወደው ታሟል እና የሚወድህ ከሚለው ገላጭነት ባለፈ የምትወደው አንተ ራስህ የምትወደው እና ወንድማችን አልዓዛር ታሟል እና ቶሎ ና አሉት። ታውቃላችሁ እነ ማርያም እና እነ ማርታ በቢታንያ መንደር መካከል ነው የሚገኙት። ጌታችን ኢየሱስ ለአገልግሎት ከሚጠቀምባቸው ቤቶች መካከል አንዱ ይሄ ቤት ነው እና ያርፋል በዛ፣ ማዕድ ያዘጋጁለታል በዛ። አካባቢውን ለመድረስ ካስፈለገ ጌታችን ያንን ቤት እንደ መድረክ ይጠቀመዋል። ሕይወታቸውን፣ ቤታቸውን፣ ጓዷቸውን በትክክል ይጠቀምበት ዘንድ የፈቀዱለት ቤተሰብ ናቸው። እና ከጌታ ጋር እንዲህ ባለ አይነት ህብረት ነው ያሉት። ታውቃላችሁ፣ ጌታን በዚህ ልክ የወዳጅነት ልብ ቀርባችሁት አይደለም ሳትጠሩት እና ፈላጊ ያጣችሁ በመሰላችሁ ቀን እንኳን ቀድሞ የሚገኝ ነው እሱ። እና እንደምታስታውሱት በዚሁ መጽሐፍ እንደሚነግረን የዮሐንስ ወንጌል መጽሐፍ ምዕራፍ 4 ላይ እና ያቺ ሴት ታውቃላችሁ፣ ሳምራዊት የምትባለዋ ሴት በእኩለ ቀን በጠራራ ፀሐይ ውሃ ልትቀዳ ወደ ምንጭ ትወርድ ነበር ይለናል መጽሐፍ ቅዱሳችን። እና ማንም ሰው የለም አብሯት፣ ከእሷ ጋር ያለ የለም። ውሃ ደግሞ ብቻ አይቀዳም መቼስ የምታውቁ እንደሆነ። ደግሞ ሰዓቱም ውሃ ለመቅዳት ምቹ ሁኔታ አይደለም። ከዛ ባለፈ ደግሞ አይሁድ ከሳምራውያን ጋር ይቀላቀሉ ዘንድ ሕግ ይከለክላቸዋል። በፍጹም አይቻልም። ጌታችን ግን ያልፍ ዘንድ ግድ አለው የሚል ቃል ታስታውሳላችሁ። በሰማርያ ያልፍ ዘንድ ግድ ብሎት ያቺን ሴት ሊያገኛት ፈልጎ እና ውሃው ምንጭ ዳር ቁጭ ብሎ ጉድጓዱ ዳር ላይ ይጠብቃት ነበር። እንደለመደችው ተመሳሳይ ህይወት ይዛ፣ ተመሳሳይ ጉዳይ ይዛ፣ ተመሳሳይ ጥያቄ ይዛ፣ ተመሳሳይ ነገዋን የማይቀይር ዛሬ ላይ ቆማ ማለት ነው። በምታውቀው ትላንትና እርግጠኛ ሆና ባለፈችበት ተመሳሳይ የህይወት አይነት ዛሬም ልትደግመው ውሃዋን ልትቀዳን ስራ ተሸክማ ስትመጣ ዛሬ አንድ ሰው አጠገቡ ቁጭ ብሏልና ዝምም አላላትም። ይሄኛው ሰው ችግር የለውም ነው እኮ፣ ግን አንተ እኮ አይሁዳዊ ነህ፣ አንተ እኮ አይሁዳዊ ነህ፣ ሳምራዊ ከመሆን ከኔ ጋር ምን አይነት ህብረት ነው የምልህ? እንዴት ደፈርክ? እንዴት አልፈህ ነው እኔን የምታወራኝ? በጣም ስለሚሸማቀቁ እኮ ነው የምላችሁ። ሳምራውያን አይሁዳውያን ሲመጡባቸው በጣም ይሸማቀቃሉ። ምክንያቱም የተደባለቁ ህዝቦች ናቸው ተብለው ተፈርጀዋል እና እግዚአብሔርም አይወዳቸውም ተብለው ያስባሉ። አይሁዳውያን እንደዛ ነው የሚያስቡት። ኢየሱስን የመለሰችለት መልስ ይደንቀኛል። አንተ አይሁዳዊ ስትሆን ሳምራዊት ከመሆን ከእኔ ውሃ እንዴት ብለህ ነው የምትጠይቀው? ኧረ ይሄ የመጣው ውሃ ጠያቂ ብቻ አይደለም። ሳትጠራው ግን ልቧን አይቶ ረጅም ጉዞ ተጉዞ መጣ። አይ ብታቂማ አንቺ ነበርሽ የምትጠይቂኝ አላት። ለመጠየቅ ብቻ ሳይሆን ብታቂኝ ኖሮ ጥያቄው ከአንቺ ነበር የሚጀምረው። እዚህ ጋር ትንሽ እጅ ላይ መቅጃ ላይ ውሃው ማን ነው? ጉድጓዱ ደግሞ ጥልቅ ነው። ከየት አምጥተህ ትሰጠኛለህ አለችው። አይ የሚቀዳ አይደለም ይሄ በየቀኑ መተሽ የምትቀጂው እና የሚፈልቅ ነው፣ የሚፈልቅ ነው፣ ከአንቺ ውስጥ የሚፈልቅ ነው። ደህና ነህ አለችው። ይሄን ውሃ አትሰጠኝም እስከ ዛሬ ድረስ መመላለስ ሰልችቶኛል አለች። የብቸኛ ጉዞ ነው ያ ጉዞ። ብቻዋን ነው በሐሩር የምትመጣው የምትገባው። ታሪኳ ከባድ ነው። ሰው መሃል አይቀላቅላትም። እና እንደው አታሳርፈኝም ነው አይነት እኮ ቶሎ። አረ ከውሃ ይዘላል ጥያቄው መልሱም ካለባት ነገር ጉዳዩ የዘላለም ነው ይሄ ጌታ። እና ባክሽ ባልሽን ይዘሽ ነው ያላት። ውሃውን ተወው። አያችሁ፣ ከውሃ ይዘላል ጉዳዩና እስኪ ባልሽን ይዘሽ ነው ያላት። እኔ እኮ ባል የለኝም። እውነት ተናገርሽ። አምስት አልነበሩሽ? አሁን እንኳን ያለው ባልሽ እኮ አይደለም ውሽማሽ ነው። አንተ ነብይ ነህ እንዲህ አለችው። ወዲያው ደግሞ እንዴት የተባለ ስፍስፍ ነው እኮ አንጀቷ። አንተ ማኮስተር ምናምን የምትል አይደለችም። አንተ ነብይ እንደሆንክ ያለው በል እንግዲህ ነቢይ ከሆንክ ዘንዳ ንገረኝ። አይሁዳውያን አምልኮ በዛ ነው ይላሉ እና አንተ እንደዚህ ይላሉ፣ አንተ ምን ትላለህ ስትለው አይ እንደሱ አይደለም እኔ የምለው አላት። እዛም አይደለም እዚህም አይደለም አሁን ሆኗል። ከውሃ ከጥያቄ አልፎ worship ውስጥ ከተታት ማለት ነው። ቆይ ቆይ አይደለም ይሄማ መሲሁ ሲመጣ ምናምን ትለዋለች። እኔ እኮ ማናግርሽ የቤትሽን ጥያቄ ምመልስ ብቻ ሳልሆን የዓለምን ኃጢአት ሁሉ ሊያስተሰርይ የሚችል የሚታረደው በግ መሲሁ እኔ ነኝ። በአንድ እንስራ ጉዳይ ዘላለሟን ፈታው። ከተሸከመችው እንስራ ባሻገር የኃጢአቷን ሸክም ሰበረላት። He's so wonderful። ኢየሱስ ድንቅ ነው። እና ጠርታው በጸሎት በምሽግ የመጣ እንዳይመስላችሁ፣ ግድ ብሎት። እስኪ ግድ ይለዋል በሉማ፣ ግድ ይለዋል። ግድ ከዛ ታስታውሱ እንደነበር በል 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 ይሄን ጉዳይ እንጨርሳለን ብላ ውሃ ቀድታ ሄደች አይለንም መጽሐፍ ቅዱስ። እንስራዋን ጥላለት ወደ ሰፈር እየሮጠች እና ሰፈር እንደደረሰች ያለችው ነገር ጉድ ነው። ስሙ እስኪ ምን ሲሏት ጉዴን የነገረኝ ለዛው ይለያል። እናንተ ጉድ ስትነግሩ አይደል የከረማ ነው። ጉድ እኮ ለእሷ ብርቋ ነው እንዴ? አቤት አምስት ባል ያገባ ሰው ጉድ ብርቁ ነው ወይ? ከውሽማ ጋር የሚኖር ብቻውን ውሃ ሊቀዳ ወደ ምንጭ የሚወርድ ሰው ጉድ ብርቁ ነው ወይ? ይሄኛው ጉድ አነጋገር እንደ ሰፈሩ አይነት ማሽሟጠጥ አይደለም። ይሄኛው ጉድ አነጋገር እንደ ጓደኞቿ ሊያሸማቅቋት አይደለም። ይሄኛው አነጋገር ካለችበት ጉድጓድ መካከል እየነጠቀ የሚያወጣ፣ ወደ ብርሃን የሚወስድ። ባካችሁ የምትችሉ እንደሆን ጮኻችሁ ኢየሱስ በሉ እስኪ። ኢየሱስ።
አረ ኑልኝ። ወደ ዓለም የሚመጣው ነቢይ እሱ ሳይሆን አይቀርም። ኑልኝ። እና እያችሁ ውሃ ልትቀዳ በመጣችበትን ስራ ዘላለም እሷም ህዝብም ተዋወቀ። ጌታ እንዲህ ነው ሲመጣ። ታስታውሳላችሁ፣ የሉቃስ ወንጌል መጽሐፍ ላይ ናይል ወደሚባል ከተማ ወደ ጫፉ ጋር እየሄደ ይላል መጽሐፍ ቅዱሳችን። አንዲት መበለት ነበረች። መበለት ማለት ባሏ የሞተባት ማለት ነው። አንድ ልጅ ነበራት ይለናል ጸሐፊው ደግሞ። ከዚህ በኋላ እንዳትወልድ ባሏ ሞቷል፣ እድሜዋ ከፍ ብሏል፣ ያላት አንድ ነው፣ ሞተባት ይለናል። ሞቶባት ልትቀብር ከከተማ እየወጣች እያለ ይላል መጽሐፍ ቅዱሳችን፣ በሩ ላይ ኢየሱስ መጣ። ማንም invite አላረገውም። ማንም አማላጅ አላከበትም። ማንም ድረስ ያለው የለም። እንደዛ መቶ አለቃ ሰው እንኳ ተሰብስቦ አረሱ ጥሩ ሰው ነው ምኩራብ አሰር ሚል የለም። እቺ ማ ይፈልጋታል ወንድሜ፣ ማ ይፈልጋታል? ባል የሞተባት ናት። ምናልባት ሀብታም ላትሆን ትችላለች። ሰው ላያውቃት ይችላል። የሚያውቅ ግን አለ፣ የሚያውቅ አለ። በሰው ስብሰባ መካከል ባትገኙ እንኳን ከመፈጠራችሁ በፊት የሚያውቃችሁ የህይወታችሁ ጌታ ባለቤት የሆነ ኢየሱስ አለ፣
አለ፣ አለ። ደረሰ ይልና አዘነላት አይልም። ስብራቷን እንድታስቡ እፈልጋለሁ። ባሏ የሞተባት፣ እድሜዋ የገፋ፣ አንድ ልጅ የነበራት ሞቶ ያው ሞተ ብላ የምትመለስ ይመስላችኋል? ቸር ነው። እኛ እንኳን በላይ ለራሳችሁ እንደው እናንተ የእሱን ያህል አልገባችሁ። ቃሬዛው ላይ እያለ ነካው አይልም። ሻዲያ ላባካውስ አንተ ጎበዝ ተነሳ ቆመ ይላል። እንዲህ ነው ጌታ፣ እንዲህ ነው። በዚህ ልክ ነው የሚገኘው። ወዳጅ ሆኗችሁ አይደለም ሳታውቁት። የዛን ቀን ኋላ ይተዋወቁታል። ታስታውሳላችሁ፣ በመንገድ እያለፈ ከእናቱ ማህፀን ጀምሮ አይነ ስውር የነበረ ታስታውሱ እንደሆነ ግርግር ሳይ ማን ነው አለ። አረ ኢየሱስ ነው አሉት። ጮኸ። አቀው አይተዋወቁ። አንድ ቀን encounter የዳዊት ልጅ አምረኝም አለ እየጮኸ። አረ ምን ትፈልጋለህ? ማየት ነው። እይ አይደለም ወዳጅ ሆናችሁት መንገድ ስታገኙት ፈውስ የሚፈስበት ጌታ ቤታችሁ ሰንባች ሆኖ ሕይወታችሁንና ቤታችሁን ሰጥታችሁት አይደለም ስትተላለፉ ጨርቅ ነክቶ የሚያድን እኮ ነው። አቤት ሻዶቫ ጋዲያሳ ጥቂት ነው እኮ የሚፈልገው እኮ ጥቂት ነገር ብቻ። ይሄ ጌታ የሚወዱት ብቻ ሳይሆን የሚወዳቸው ቤት ቆየ፣ ዘገየ። እንደዚህ የሚንሰፈሰፍ ጌታ፣ እንደዚህ ሚራራ፣ እንደዚህ በጣም የሚፈጥን፣ ቶሎ የሚመጣ፣ የሚደርስ እና ፈላጊ ለሌላቸው ቶሎ የሚገኝ እና ከስብሰባ ከማህበር የተገለሉትን እየመጣ የሚያቅፍ ስም ሁሉ አውጥተውለታል። ታስታውሱ እንደነበር የኃጢአተኞች ወዳጅ። አቤት ቀራጮችን ለመጀመሪያ ጊዜ ከፈሪሳውያን ጋር አብሮ ያስቀመጠ እኮ እሱ ነው። ፈሪሳውያን ስለሚፈልጉት ይመጡ ነበረ። ቀራጮች ግን ወዳጆቹ ነበሩ። አብረው ይቀመጡ ዘንድ ሕግም ራሳቸውም አይፈቅዱም ነበር። ይሸሿቸዋል። ይሄ ቀራጭ ምናምን ብለው ይጸየፏቸው ነበር። ኢየሱስ ካለ ግን ይቀላቀላል። ይሄ ውድ ጌታ ዘገየባቸው። መልእክት እንደሰማ ይለናል መጽሐፍ ቅዱሳችን። ሳይሰማ የ information መቆራረጥ ደርሶት ሳይሆን እንደሰማ ቀረ እና እንደዚህ ይላል እሱ ሲናገር የእግዚአብሔር ክብር ሊገለጥበት ነው እንጂ ይሄኛው ነገር ለሞት የሚያደርሰው አይደለም ማለት ነው። እንደዛ ከሆነማ በለዚሁ እንቆይ ይላሉ ደቀ መዛሙርቱ። አልገባቸውም እየሆነ ያለው ነገር።
እና ወንድማቸው ታሟል። ማርያምና ማርታ ጭንቅ ላይ ናቸው። ዝም ብሎ ከቃል ባለፈ እንድታስተውሉ ነው የምፈልገው። ዝም ብሎ okay ማርያም፣ ማርታ፣ አልዓዛር ከሚለው እንድታልፉ ነገሩን እናንተ ጋር አምጡት። በጣም አንድ ወንድማቸው ነው፣ በጣም ነው የሚዋደዱት። ታመመ። የጭንቅ አይነት ህመም፣ ጉንፋን አሞት መቼስ ጌታን ከሩቅ አይጠሩትም። ነገርየው ከበድ ቢል ነው ጌታ ያስፈለገው። እና በጣም ጭንቅ ውስጥ ናቸው። በጣም እየተጨነቁ ነው። የለም ጌታ። ታውቃላችሁ መቼስ መካሪ አይጠፋም ሰፈር መሃል። እንዴት ነው ይሄን ልጅ እያየ ነው እኮ እየሄደ ነው፣ የሆነ ነገር ለምን አታደርጉ? አይ የሚሉ አይመስላችሁ? ይመጣል፣ መልእክት ልከንበታል፣ ኢየሱስ እኮ ነው የሚሉ የሚመስለኝ እኔ የሚመስለኝ። ተዉ ይሄ ልጅ እየባሰበት ነው፣ የሆነ ነገር አድርጉ የሚሉ አይጠፉም አባቶች፣ እናቶች። አይ አይ ጉዳዩን የያዘው ሌላ አካል አለ፣ የነገርነው አካል አለ፣ ምንጠብቀው አካል አለ። እና ቢጠበቅ የለም ቢጠበቅ የለም፣ ሞተ እና ሞተ። ኢየሱስ አልመጣም። ሩቅ አልነበረም። በጣም ጥቂት ኪሎ ሜትር ነበረ ርቀቱ፣ በጣም ጥቂት የሰዓታት ልዩነት ነው። ቢመጣ ግን ቆየ። በሚወዳቸው ላይ ጨከነባቸው እና ምጥ ላይ ናቸው። በጣም የግድ እያሉት ነው። የለም ሞተ። ጠበቁ፣ የለም። አንደኛ ቀን አለፈ፣ የለም። ሁለተኛ ቀን አለፈ፣ የለም። ሶስተኛ ቀን አለፈ፣ የለም። አራተኛ ቀን ሆነ። ታውቁ እንደሆን አይሁዳውያን በባህላቸው ነፍስ እስከ 3 ቀን ድረስ በሟቹ ቤት አካባቢ ትገኛለች ብለው ያምናሉ። ዛፍ ላይ ትቀመጣለች ይላሉ። እኔ ይገርመኛል። ከሰውየው ወጥታ ዛፍ ላይ ትቀመጣለች ወይ ደግሞ እንትን ላይ አጥር ላይ ይቀመጣል ወይ ቤት አካባቢ ታንዣብባለች እስከ 3 ቀን። እና ሰው ከ3 ቀን በኋላ የመነሳት እንትን አለው chance አለው ብለው ያስባሉ። ጌታ የመጣው ደግሞ chance ኡ ሲያልቅ ነው። ከሰፈር መለሳት እንዳይሉ እኮ ነው። አቤት ከዛፍ አወረደ እንዳይሉ እንደዛ ነው የሚለው። አይሁዳዊ እኮ በጣም ከባድ እኮ ነው አይደል? በጣም እኮ ምልክት እኮ ነው እኮ የሚያስቸግረው እኮ። አይ ከእንትን መጣ እንዳይሉ እኮ ነው። አራተኛው ቀን ታውቁ እንደሆነ አባቶች በዚህ ያላችሁ 4 ቀን ለሞተ በድን ማለት everything በቃ አልቋል ማለት ፈራርሷል። ይቅርታ ቃሉ ጥሩ አይደለም። ይፈርሳል። ከ3 ቀን በኋላ ሰውነት በሙሉ ይፈርሳል። ጌታ ፈርሷል ባሉበት ጉዳይ ነው። ታዲያ በሉ አላቸው ደቀ መዛሙርቱን ጠርቶ፣ ታስታውሱ እንደነበር በሉ እንነሳ አላቸው። ወዴት? ወደ አልዓዛር ጋር። ምን እንሰራለን? ተኝቷል፣ እንቀስቅሰው። አቤት ለነ ማርታና ማርያም ሸቷል፣ ለጌታዬ ግን ተኝቷል። በሉ ሄደን እንቀስቅሰው። ተኝቶ እንደሆን ታዲያ የኛ መሄድ ምን አስፈልግ? አይ አልገባችሁም፣ በዛ ባለመኖሬ ደስተኛ ነኝ አለ ኢየሱስ። በሉ ወንድማችን አልዓዛር ወዳጃችን አልዓዛር ሞቷል፣ አስነሳው ዘንድ ይሄዳሉ አላቸው። ግር ብለው እየሄዱና ከሩቅ ሰማች የሚል ቃል ታገኛላችሁ። ማርታ እንዴት እንደሰማች አላቅም። ሐዘን ላይ ናት። ሰው ተሰብስቧል እና በጣም የሚጨንቅ ወቅት እኮ ነው። ገብቷል። ሰው ተሰብስቦ እንደ ሞተ የሚያስረግጥልህ አንተም አምናሃል። ለ4 ቀን ሙሉ ያላየውን ወንድም ይነሳል ብለህ በምንም አትጠብቅም። በዚህ አጋጣሚ ግን ኢየሱስ እየመጣ እንደሆነ በሰማች ጊዜ ይላል ፈጥና። ምንም ያፈጥን ጉዳይ አላት እናንተው ጠርቶ የዘገየባቸው ወዳጅ ነው እየመጣ ያለው። የሞቱ ቀን እንኳን ያልመጣ፣ ቀብሩን ያልቀበረ፣ ሰልስት አብሮ ያላወጣ፣ አይዟችሁ በቃ ምን አረፈድኩ ያላላቸው። አራተኛ ቀን ማለት ወዳጅ የሚበተንበት ቀን ማለት እኮ ነው። ምናልባት የቤተሰብ ሰው እና የሰፈር ሰው ነው ቤት ውስጥ ሊኖር የሚችለው። በዚህ ቀን ላይ ጌታ መጣ። አመጣጡ ይደንቃል። ደንግጦ አይመጣም። እሱ ምን አገኘው ብሎ ይደነግጣል። ከጌታዬ ጉልበት በላይ ሆኖ ሊፈትነው የሚችለው ምን አይነት ልዕለ ኃይል አለ? ሲወድ ዘመናትን እንደ ዥረት የሚያንከባልል፣ የወደደውን ያደርግ ዘንድ ከስልጣኑ ቃል ውጪ አንዳች የማይሆን walk እያደረገ መጣ። ቀድሞውኑ ያለውን እንድታስተውሉ እፈልጋለሁ። ወንድማችን ታሟል ብለው ሲልኩበት ለእግዚአብሔር ክብር ነው ይላል። ክብር ይገለጥበት። ለማርያም ሞት ነው፣ ለእግዚአብሔር ግን ክብር ነው። እነሱ ቤት ሐዘን ነው፣ ሰማይ ግን ለክብር ነው የደገሰው። አንዳንድ ያልገቡን ጥያቄዎች መልሱን እስክናገኝ ድረስ አይገባንም። ፍጻሜው ጋር እስክንደርስ ድረስ አይገባንም። እግዚአብሔር ሲሰራ ደግሞ እያመንነው እንዲሰራ ነው እንጂ የሚፈልገው እየተረዳን እንዲሰራ አይደለም የሚፈልገው። እያስረዳ የሚሰራ እግዚአብሔር የለም።
ከዚህ ቀጥሎ ይሄን ነው ማረገው፣ ከዚህ ቀጥሎ ይሄን ነው ማረገው፣ እሺ እንዳትደነግጭ፣ እሺ እና ይሄን ልሰራ ስለሆነ እንዲህ እያለ ሚሰራ የለም። ምን ይፈልጋል ካልከኝ ትችላለህ። ህይወትህን እንደወደድክ ልታደርገው። እኔ መርቃችኋለሁ። በእግዚአብሔር ላይ የመታመን መንፈስ ይብዛላችሁ። እያሳመነ የሚሰራ ጌታ የለም። አቤት እንዲህ ስለሆነ እኮ ነው እሺ የለም። እሱ ሉዓላዊ ነው። ማድረግ የፈለገውን ያደርጋል። Finally ግን ለክብር ይሆናል። እና ማርታ በሰማች ጊዜ፣ this is the point፣ እየሮጠች፣ ቃሉ አይደንቃችሁም ወይ? ምን የሚያሮጥ ነገር መጣ? ኢየሱስ ነዋ፣ ኢየሱስ ነዋ የሚያሮጥ። ሞት ቤቷ ከርሞ፣ አዎ። ቤቷ ውስጥ ሐዘን ተቀምጦ፣ አዎ። የሐዘኗ ወራት ሳይጠናቀቅ፣ አዎ። አዲስ ነገር እጁ ላይ ሳይኖር፣ አዎ። አዲስ ነገር ባይመጣስ? የመጣው እርሱ ቤቷ ካለው ሐዘን ይበልጣል።